ሰላም ጤና ይስጥልን አድማጮቻችን። አንቶኒዮ ኮንቴ ስለ ቪክቶር ኦሲሜን እንደተናገረው ከሆነ በክለቡና በቪክቶር ኦሲሜን መካከል ስምምነት እንዳለ አውቃለሁ፣ ይህንን ስምምነትም አከብራለሁ ብሏል። ቪክቶር ኦሲሜን በዚህ ክረምት እንደሚለቅ ይጠበቃል። የናፖሊውን የመስመር ተጫዋች ካቫርስኬሊያን በድብቅ እያናገሩ ያሉ ክለቦች እንዳሉ ሰምተናል። ዛሬ እንደተዘገበው ፒኤስጂ የዚህ ተጫዋች ፈላጊ ሆኖ የቀረበ ሲሆን የክለቡ ፕሬዝደንት ይህንን ጉዳይ እንደሚያውቁና በህጋዊ መንገድ ብቻ መደራደር እንደሚፈልጉ ተናግረዋል። ቼልሲ ቤት በወጣ ዜና ቼልሲዎች የኒውካስሉን የፊት መስመር ተጫዋች አሌክዛንደር አይዛክን ለማግኘት ንግግር ከኒውካስል ጋር በይፋ ጀምረዋል። ቼልሲዎች ይህንን ተጫዋች ለማግኘት ከ115 ሚሊዮን ፓውንድ በላይ መክፈል ይጠበቅባቸዋል። የማንቸስተርና የሩድ ቫን ኒስተልሮይ ነገር አሁንም በሰፊው እየተነገረ ሲሆን ድርድሮች እየተደረጉ ሲሆን ሩድ ቫን ኒስተልሮይ በሚቀጥሉት ጥቂት ቀናት ውስጥ የማንቸስተር ዩናይትድን የአሰልጣኞች ስብስብ ሊቀላቀል እንደሚችል ሰምተናል። ሩድ ቫን ኒስተልሮይ የበርንሌይን የዋና አሰልጣኝነት ጥያቄ ውድቅ አድርጎ ነው እንግዲህ ኦልድትራፎርድን የሚጠቃለለው። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ከጥቂት ሰዓታት በኋላ በተጨማሪ ስፖርታዊ ዜናዎች እንመለሳለን። መልካም ቆይታ።